ሪዝ ወደ መድረኩ እባክሽ፣ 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 እባክሽ። በማን ፈጣን ነው? እስቲ አረፍ በይ። ትንሽ ነገር። ማን ያፈሰው? ማን ያፈሰው?
ሐሰት ሐሰት።
ማን ነው እንደ
አፍሻለሁ።
አመንሽ?
አዎ
እጅ እንዳንሰጥ።
አመሰግናለሁ።
አይ በጣም ደስ ይላል። እንዲያየህ ትውውቁን ቅድም እየነገረ ነበረ ተውኔት ላይ።
አዎ።
ከዛ በኋላ ፊልሞች ላይ ሰራሽ እንዴ?
አይ ከዛ በኋላ አልሰራሁኝም። ከሰራው almost ወደ 5 አመት ሆኖኛል። ከዛ በኋላ ሰርቼ አላውቅም።
ምን ነው ረፊ ያለ እንዴ?
ያው በጣም ስራው challenging ነው። በጣም ሴት ስትሆን ይሄ ኢንዱስትሪ ጥሩ አይደለም፣ ለሴት ልጅ ጥሩ አይደለም።
አዎ ተይ እንጂ።
በተለይ ኢትዮጵያ ውስጥ ያለው ነገር
ብዙ ፈተና አለው።
አዎ
አንዳንዴ give and take ሆኗል መሰለኝ አይደለም እና ይከብዳል።
ትንሽ አስቸጋሪ ነው። አዎ ብዙ መከራ አለው እሰማለሁ።
አዎ በተለይ እንደዚህ የራስክ life ኖሮክ ምናምን እንደዚህ አይነት art ሙያ ውስጥ ይከብዳል፣ አስቸጋሪ ነው።
እህታችን ግን እውነቱን ለመናገር መመለስ አለባት። ለምን እንዴ እንዲህ አይነት talent ኖሯቸው መሸሽ የለባቸው።
አዎ አዎ።
አዎ ከዛ በኋላ ያው life ያለ ስራ አይሆንም እና ሌሎች ስራዎችን ሞክሬያለሁ። ከውጪ እቃዎች፣ አዎ
በተጓዳኝ በተጓዳኝ
በተጓዳኝ ጎን ለጎን። አዎ አሁን ወደ ፊልሙ ዓለም አትመጭም።
ጎን ለጎን ከውጪ እቃዎች አይ አይመስለኝም።
ተውሽው በቃ።
እስቲ ከእግዚአብሔር ጋር ወደፊት የራሴን ስራ ልሰራ እችላለሁ፣ ራሴ produce አድርጌ።
እግዚአብሔር ያክብርሽ፣ እግዚአብሔር ያክብርሽ።
አሁን ደግሞ more እየሄድኩበት ያለሁት ነገር makeup artist ሆኜ እሱን ተምሬ እየሰራሁበት።
Makeup artist ነት በጣም ያዋጣል። ከተማ ውስጥ በጣም እጥረት አለ የ makeup artist።
አዎ በጣም አዎ፣ ብዙ ቆንጆ ሴቶችም ስላሉ አዲስ አበባ ውስጥ እነሱን ቆንጆ ማድረግ አዎ
በዚህ ላይ ደግሞ ያበላል። ይበልጥ እነሱን ቆንጆ ማድረግ አያስቸግርም። እኔ ነኝ የምፈትንሽ። ይህን ፊት አሁን ማስተካከል የሆነች ልጅ ሞክራው እኮ ሰይፉ አንተ በሜካፕ አትስተካከልም ጋራዥ ሂድ እንዳይሱዙን ለመቀጥቀጥ ማለት ነው።
ደስ ይለኛል። አዎ ይከብዳል።
አስቸጋሪ ፊት አለ። ይሄን ታስተካክያለሽ? ይመጣል ይሄ።
ቅጥቅጥ ስትል ትዝ ያለኝ ነገር አለ። አንዴ ሬዲዮ ላይ እሱ ስለ ባለቤቱ ስለ እኔ ተጠየቀና ያው እኔ ሪዝን በጣም ቀጥቅጬ በጣም አስተካክያት ነው ቀጥቅጫት ሰርቻት ነው አለ። Mother ምን ብትል ጥሩ ነው እንዴ? የእኔ ልጅ አይሱዙ መሰለችው እንዴ ቀጥቅጬ?
ይሄ አይ ለማዘር በጣም አድናቆት አለኝ።
አዎ
አዎ
ቅድም እያለ ነበር እንግዲህ ለሰርግ ተዘጋጅተን ቀብድ ሁሉ ተከፋፍሎ መጨረሻ ላይ በግል ሀዘን መጣ።
አዎ
ያንን ሀዘን ግን አልፈን አንድ ቀን መጋባታችን አይቀርም ብሏል።
አዎ
ለእነዚህ ለሚወዷቸው ሰዎች ሰርጋቸውን ስለሰረዙ ግን እኔ በግል አንድ ቀን ሰርጋችሁ ሞቅ ብሎ እንደሚደረግ ተስፋ አደርጋለሁ። ተስፋ ልስጣችሁ ብዬ ነው።
በእርግጠኝነት
thank you።
አይዟችሁ ለማለት ነው። ሰርግ አሪፍ ነገር ነው፣ ግን እሱ በፈቀደ ጊዜ።
በእርግጠኝነት
አዎ
ቃለች
ኪንግስተን ግን ምን አይነት ሰው ነው? ሬዲዮ ላይ ከምናውቀው የበለጠ ውስጥ ቤት ውስጥ ጥሩ
እንደ ኪንግስተን ወይስ እንደ ባል?
እንደ ባል
እንደ ባል የሚገርምክ ነገር ሰይፍሻ፣ ብዙ ሰው እሱን የሚያውቀው ይሄ በስራው እዛ ጋር ሄዶ ምን ያህል powerful ድምጽ እንደሚያወጣና በቃ ይሄ ዘመናዊ ዱርዬ ወንድ ወይ ዱርዬ ይቅርታ ለቃሉና ዱርዬ ሳይሆን በቃ ያው ትረዱኛላችሁ፣ እንደዛ አይነት አድርገው ነው የሚያስቡት።
በይው ችግር የለም።
እኔ ግን እንደ ባልነት በጣም እድለኛ ነኝ። ማንኛውም ሴት ማለት ፈጣሪን የምትጠይቀውን አይነት ባል ነው ያገኘሁት። ይሄንን ስጠኝ ብላ የምትጠይቀው በጣም funny ያደርገኛል።
በጣም ያስቃል፣
በጣም ደግሞ መካሪ ነው።
ወንድምም ነው፣ ተንከባካቢ ነው።
Caring ነው። በጣም ይጠነቀቅልኛል። ተንከባካቢ ነው። በ surprise የተሞላ ነው።
Surprise ሁሌ
አዎ ብዙ surprise ኦችን አድርጎኛል። ከ engagement ቀናችን ጀምሮ እኔ ልደቴ ላይ ነው engage
ምን ምን አደረግ?
ተደፋውልህ እኮ ብርክኮ ወዲያው ሽቦ አድርጌ
ያደረገልኝ።
ታገቢኛለሽ ወይ?
ታዲያ
አዎ እና surprise ኡ ራሱ በጣም በምወዳቸው ወደ 20 በሚሆኑ አርቲስቶች ነው የተከበረው እና በጣም ደስ ይል
Surprise።
ነፍሱን ይማረው ታምራት ደስታን ጨምሮ ማለት
ነበር። ታሜ ደግሞ ነበረ በዛ ሰዓት። የሚገርም ታሜ በጣም የቤተ ክርስቲያን ሰው ነው እና ከሱባኤ ወጥቶ ነበረ። ታህሳስ ላይ ነበረ የኔ ቀለበት የዛኔ የልደቴ ጊዜና አንተ እንደዚህ አድርገህ አልቀርም ብሎ ነው። እና ሁሌ የማስበው ምንድን ነው ለሰርጌ ደግሞ ምን ያህል ይሆንልኝ እንደነበረ ነው። ታሜ በጣም ይቅርታ ይረብሸኛል የሱ ነገር ሁሌ
አይዞሽ አይዞሽ
እና
አይዞሽ፣ አበረታ እንዴ! በጣም በጣም እንዴ!
በዛ ሰዓት
አይዞሽ አይዞሽ፣ ጠንከር በይ።
ያው ከቤተ ክርስቲያን ወጥቶ ነው ከሱባኤ ወጥቶ ነው ለእኛ ፕሮግራም የመጣውና በጣም ታሜ የሚገርም ሰው ነው።
በጣም የሚገርም ሰው ነው። ያው ፈጣሪ የሚወደውን ነው የሚወስደው።
አይዞህ። እግዚአብሔር ባለው ቀን ይሆናል ሰርጋችሁ።
እግዚአብሔር ባለው ቀን ይሆናል።
በነገራችን ላይ የመጀመሪያ ቃለ ምልልስ ላደርግላቸው ቀጠሮ ቆርጠን ትዝ ይላል አይደለ?
አዎ።
እንደውም እዚህ በጣም ለየት ያለ ነገር ሁሉ አስበን በኋላ ላይ ብዙ ነገሮች እንትን አሉ።
አዎ፣ ትልቅ ነገር ነበር ያሰብነው።
የዛሬውም ቃለ ምልልስ እንግዲህ እግዚአብሔር ባለው ቀን ነው የሆነው።
የሆነው አዎ፣ ረጅም ጊዜ ሲንከባለል ቆይቶ ነው አሁን የመጣው።
ምንም ችግር የለም። ከዚህ የሀዘን ስሜት ወጣ ብለን ፎቶ እያየን አንተም push up እየሰራ ትንሽ ቆይታ እናደርጋለን።
አዎ፣ ችግር የለም።
አበሻ ባንድ ወደዛ እንሄዳለን። አበሻ አበሻ።